የእግዚአብሔርን ክቡር የሆነውን ቃል በዚህ ቀን እንሰማለን። ሁላችንም የኢሳይያስ የትንቢት መጽሐፍ ምዕራፍ 53ኛው ላይ ከቁጥር 1 ጀምሮ ያለውን ክፍል እናወጣለን። ክቡር ለሆነው ለአምላካችን የእግዚአብሔር ቃል ክብር ሁላችንም በእግሮቻችን ቆመን መጽሐፍ ቅዱሳችንን ከፈት ከፈት አድርገን እንሰማቸዋለን። የእግዚአብሔር ሕያው ደግሞ የሚሰራውን ቃል መጽሐፍ ቅዱሳችሁን በተለይ በመጽሐፍ ቅዱስ መደበኛ ትርጉም የምትከታተሉ ብሉይ ኪዳን ገጽ 563፣ ኢሳይያስ የትንቢት መጽሐፍ ምዕራፍ 53 ከቁጥር 1 ጀምሮ የአባት የእግዚአብሔር ክቡሩ ቃል እንደዚህ ይላል። በኢየሱስ ክርስቶስ ስም አነባለሁ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ደግመዋለሁ እስቲ። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እንጸልይ። ሃሌሉያ። ሕያው የሆነውን የእግዚአብሔርን ክቡር ቃል እያሰባችሁ ስትጸልዩ፣ የእግዚአብሔር ቃል ሕያው ነው፣ ደግሞም የሚዘራ። ሥጋ ምንም አይጠቅምም፣ መንፈስ ግን ሕይወትን ይሰጣል። እኔ የነገርኳችሁ ቃል ሕይወትም መንፈስም ነው። አንተ የነገርከን ቃል ሕይወት ነው። አንተ የነገርከን ቃል መንፈስ ነው። ቃልህ እውነት ነው፣ ደግሞ በእውነት ትቀድሰናለህ። ሬባስታይ ክሎማራ ቬናቲያ ኮማይ። ቀኛችሁን እስቲ ከፍ አድርጉ። ሃሌሉያ። የቃሉን ፍቺ እንዲያበራልን፣ በቃሉ ውስጥ ያለው ሕይወትና መንፈስ እንዲገናኘን፣ የእግዚአብሔር የቃሉ ፍቺ እንዲያበራልን በዚህ ታሪካዊ ቀን በዚች ማለዳ ከእግዚአብሔር ቃል የሆነውን የቃሉን ባርኮት እንዲሰጠን ሁላችንም እንጸልያለን። ሃሌሉያ። እግዚአብሔር አባት በክርስቶስ ኢየሱስ እናመሰግንሃለን። ለዚች ታሪካዊት ቀን እኔንም ሕዝቤንም ስላደረስክ አቤቱ ብዙ ክብር ላንተ ይሆን። የዘላለም አባት በገናናው በጌታ በኢየሱስ ክርስቶስ ስምና ስልጣን የቃል ፍቺ በዚህ ማለዳ ለእያንዳንዳችን እንዲበራ በክብር አባት በኢየሱስ እኔ ጸልያለሁ። አቤቱ ጌታ እግዚአብሔር ሆይ፣ የቃል ሕይወት፣ የቃል መንፈስ፣ የቃል ሕያውነት በክብር ጌታዬ በኢየሱስ ስም ለእያንዳንዳችን የተገለጠ ይሆን። አባት ሆይ፣ በሞተው ነገር ላይ ሕይወትን የሚሰጥ የቃል ሕይወት በክርስቶስ ኢየሱስ አሁን የተገለጠ ይሆን።
የታመመን የሚፈውስ፣ የታሰረን የሚፈታ፣ ያዘነን የሚያጽናና፣ ለተጠቃች ነፍስ ረፍትን የሚሰጥ የቃል ብርሃን በክርስቶስ ኢየሱስ አባባ በእያንዳንዳችን ላይ እንዲበራ ዛሬ ጸልያለሁ። አቤቱ በዚህ ታሪካዊ ቀን አባት ሆይ የትንሣኤው ኃይል ከቃል ውስጥ እያንዳንዳችን እንዲያገኝ በክርስቶስ ኢየሱስ እኔ ጸልያለሁ። ተናጋሪውን የታናሹ ልጅን የሚሰማውን የከበረ ሕዝብን በጸጋ ኃይል እንድትረዳ ጸለይኩኝ። ጉባኤው በኢየሱስ ክርስቶስ የተባረከ ይሆን። የሕዝብ ልቦናና አይምሮ ለቃል የተከፈተ ይሆን። በክርስቶስ ኢየሱስም ጸልያለሁ። አሜን። ተፈጸመ። ኢየሱስ ክርስቶስ ለዘላለም ብቻውን ጌታ ነው። አሜን አሜን፣ ሃሌሉያ። ቶሎ ብዬ የምነግራችሁን የቃል እውነት በተለይ ባነበብኩት መጽሐፍ ኢሳይያስ የትንቢት መጽሐፍ ምዕራፍ 53ኛው ላይ እጅግ በሚያስደንቅ ሁኔታ ነቢዩ ኢሳይያስ ስለ መሲሁ ከተናገራቸው ትንቢታዊ ቃል መሰረት በብሉይ ኪዳን ካሉ መሲሁን አመልካች ከሆኑ የእግዚአብሔር ሕያው ቃሎች መካከል እጅግ ዋናውና በቀዳሚነት የሚጠራ ነው። የትንቢተ ኢሳይያስ መጽሐፍ ምዕራፍ 53 ላይ ያለው የእግዚአብሔር ቃል እውነት በተለይም ደግሞ በእስራኤላውያን ዘንድ ይገለጣል ብለው ልክ እንደ መጽሐፍ ቃል የሚጠብቁት መሲህ በወቅቱ ከነበራቸው ባርነት በሮም ቅኝ ግዛት ስር ነበሩና በአጠቃላይ ብሔራዊ ሰቆቃ ውስጥ በባርነትና በሐዘን ውስጥ ስለነበሩ የሚገለጠው መሲህ በዙፋኑ ላይ የሚቀመጥና ብሔራዊ ደህንነት የሚሰጣቸው፣ ከተያዙበት ብሔራዊ ሰቆቃ ነፃ የሚያወጣ፣ ከባርነትና ከቅኝ ግዛት ነፃ የሚያወጣና የሚያሳርፍ አድርገው ይጠብቁ ስለነበረ፣ በዚህ መጽሐፍ እውነት ላይ ግን ኢሳይያስ በሚያስደንቅ ሁኔታ ሊገለጥ ካለው ዘመን 700 ዓመታትን ወደፊት በማየት በትንቢት መንፈስ ስለ መሲሁ መገለጥ በሚያስደንቅ ሁኔታ ያየው 53ኛ ምዕራፍ ላይ ያየው መሲህ ግን ቀራንዮ መስቀል ላይ የተሰቀለውን መሲህ እስራኤላውያን እንደሚጠብቁት ከቅኝ ግዛት ነፃ የሚያወጣ ብሔራዊ ነፃነት የሚሰጥ ሳይሆን ስለ በደለኞችና ስለ ኃጢአተኞች የሚሰቃይ፣ የሚጠላ፣ ደግሞ በብዙ አይነት ስቃይ የሚሰቃይ፣ ስለ ትውልድ ኃጢአት፣ ስለ ሰው ልጆች በደልና መተላለፍ ምክንያት መከራና ስቃይን በመቀበል የውርደት ሞት፣ የመስቀል ሞትን የሚሞት፣ ደም ግባት የሌለው፣ ሰው ሊወደው የማይችል፣ የተናቀና የተጠላ፣ ይሄን ሁሉ ግን ስለ ሰው ልጆች በደልና ኃጢአት የሚያደርግ፣ ሕዝቡ እንደሚጠብቀው ብሔራዊ ነፃነት የሚሰጥና ምድራዊ መንግስት የሚመሰርት ሳይሆን መንፈሳዊ ነፃነትን የሚሰጥ፣ የእግዚአብሔር መንግስት በምድር የሚያጸና የእግዚአብሔር ልጅ ኢየሱስ እርሱ መሲህ መሆኑን አስቀድሞ አይቶ ይነግራቸዋል። ኢየሱስ ያድናል። ለቀቅ አድርጉና አሜን በሉ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? የሚገርም ነው። የሰማነውን ነገር ማን ያመነው? የእግዚአብሔርስ ክንድ ለማን የተገለጠው? አሁን ያየውን ነገር ይገልጥላቸዋል። ኢሳይያስ 53ኛ ምዕራፍ ላይ ያየው ያለው መሲህ ክብሩን ትቶ ለኃጢአተኞች ዝቅ የሚል፣ በባሪያ መልክ የሚመጣ፣ የሚቆረስ ስጋና የሚፈስ ደም ያለው፣ ሕመምና ደዌን የሚሸከም፣ ብዙዎችን ሊያከብር የሚዋረድ፣ ለብዙዎች ሕይወት ሊሰጥ የሚሞት፣ በብዙ አይነት መንገድ እግዚአብሔር ስለ ሰው ልጆች ኃጢአት ሃሌሉያ በደልን ሁሉ በእርሱ ላይ ያደረገ የሕማም ሰው የሆነ ኢየሱስ መስቀል ላይ ያለውን ጌታ ኢሳይያስ አየው። የሰማነውን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? መልክና ውበት የለውም አለ ሲያየው፣ እንወደውም ዘንድ ደም ግባት የለውም፣ የተናቀ ከሰውም ዘንድ የተጠላ ነው። አይገርምም?
አይደንቅም ወይ ወገኖቼ? እያየው ያለው መሲህ የተናቀ፣ የተጠላ፣ ሊወደድ ደም ግባት የሌለው፣ መልክና ውበት የሌለው ነው። ግን ማን አምኗል? Come on፣ ዛሬ የሆነ ነገር ላሳያችሁ ነው። የሚያስደንቅ እይታ ነው። የሚያስደንቅ መንፈሳዊ መረዳት ነው። በክርስቶስ የምስክርነት መንፈስ በሚያስደንቅ እውነት ረጅም ዓመታትን ወደፊት በትንቢት መንፈስ በመረዳት ያየው መሲህ መልክና ውበት የሌለው፣ ደም ግባት የሌለው፣ ሊወደድ የማይችል፣ የተናቀና የተጠላ ነው ይላቸዋል። አይገርምም? መስቀል ላይ ያለውን ኢየሱስ በትንቢት መንፈስ አየው። ተንቆ ግራና ቀኝ ሲያፍገመግሙት፣ ተጠልቶ ወዳጅ ያላቸው ያበላቸው ሲከዱት፣ የማይለይ ልዩ የሆነ ደም ግባት፣ ልዩ የሆነ ውበት የሌለው፣ አብረውት ከነበሩ ደቀ መዛሙርት የማይለይ መልክና ውበት የለውም። እንወደውም ዘንድ ደም ግባት የለውም። ለምን? ራሱን ባዶ አድርጎ መጣ። ራሱን አዋርዶ መጣ። በኃጢአተኞች ሰው ምሳሌ ተገለጠ። የሰው ልጅ ሁሉ በደልን እግዚአብሔር በሱ ላይ አኖረ። እንደሚታረድ ታውቃላችሁ፣ እንደ ጠቦት በሸላቶች ፊት እንደሚነዳ በግ አፉን ሳይከፍት ዝም ብሎ ለመታረድ ወደ ጎልጎታ ቀራንዮ መስቀል ተነዳ። ተጠላ አለ፣ ተናቀ። የንቀት መጨረሻን ተቀበለ። የውርደት መጨረሻን ተቀበለ። የፈጠራቸው የሰው ልጆች አንገላቱት። የክብርን ንጉሥ ንግስናውን ናቁ። የሾህ አክሊል ደፍተው ሸምበቆ አስይዘው ተዘባበቱበት። ዘላለምን ፈጥሮ በዘላለም የሚያኖረውን ጌታ ፊቱን በጨርቅ ሸፍነው በጥፊ እየመቱ ማን የመታ ብለው ተሳለቁ። ተጠላ አለ ኢሳይያስ። ተናቀ፣ የሕመም ሰው ሆነ። ለምን? በደልና መተላለፋችንን በእርሱ ላይ እግዚአብሔር አኑሮ ስለነበረ ስለ በደልና ስለ መተላለፋችን ደቀቀ። ሕመምና ደዌያችንን ተሸከመ። ለምን? እኔና እናንተን የሰው ልጆች ሊፈውስ ሊያድነን ተሰቃየ፣ ተቀሰፈ። በመቁረጫቸው ብረትና ብርጭቆ አንድ ላይ ተገምዶ የሰው ልጅ ገላ ላይ ሲያርፍ በጭቆ በሚነሳ መግረፊያ የሮም ወታደሮች ጠንካራ ፈርጣሞች ከንችረው አስረውት ቦጫጨቁት በመግረፊያ፣ ተሳለቁበት። በእጀ ጠባቡ ላይ ዕጣ ተጣጣሉ፣ ተዘባበቱበት። ኢሳይያስ ሲያየው ተጠላ፣ ተሰቃየ፣ ተቸነከረ። ግን የሰማነውን ማን አምኗል? ከሙታን ታውቃላችሁ፣ ከሕያዋን መካከል ተወግዶ እንዲህ መጣሉን፣ እንደ ወንበዴ የወንበዴ ሞት መቃብሩን ከወንበዴዎች ጋር አድርገው በዚህ ልክ የተዘባበቱበት ለምን ነበር? ከሕያዋን መካከል ተወግዶ እንዲህ ወደ ሙታን መጣሉን ከትውልድ መካከል ማን ያስተዋለው? አለ ኢሳይያስ። ማን ያስተዋለው? ለእኔ ነው ብሎ የተረዳ ማን ነው? ስለ እኔ ነው ብሎ የተገነዘበስ ማን ነው? ኢየሱስ የቱ ጋር ነው የታመመው? የኔና የእናንተን ሕመም ነው የታመመው። ኢየሱስ በምን በደልና ኃጢአት ነው የተገረፈው? ስለ እኔና ስለ እናንተ በደል ነው የተገረፈው። ኢየሱስ ምን ሰርቶ ነው የተጠላው?
በእኔና በእናንተ ኃጢአት ምክንያት ነው የተጠላው። ደም ግባት የሌለው ሆነ። የክብር ዙፋኑን ትቶ ሰው ሆኖ በሰው መልክ መጣ። ተናቀ። ሰው ፊቱን እንደሚያዞርበት ሰው ተጠላ፣ ተካደ። ያበላው፣ ሐዋርያ አድርጎ የሾመው፣ ብዙ ታምራት እንዲያደርግ ጸጋ ያካፈለው የአስቆሮቱ ይሁዳ በትንሽዬ ብር ሸጠው። ይህንን የሕይወት ራስ፣ የዘላለም ጌታ፣ የፍቅር ንጉሥ ስሞ አሳልፎ ሰጠው። ይሄ ሁሉ መከዳት፣ ይሄ ሁሉ መጠላት፣ ይሄ ሁሉ መናቅ ይላል ኢሳይያስ። ማን አምኗል? ከትውልዱስ ማን አስተውሏል? ለማን ነው ይሄ ሁሉ? ስለ ማን ነው ይሄ ሁሉ? ክብር ምስጋና ለስሙ ይሆን። አረ ኢየሱስ ያድናል። እኔና እናንተን ለማዳን፣ እኔና እናንተን ለማክበር እሱ ተዋረደ። እኔና እናንተን ለመፈወስ እሱ ተገረፈ። ሃሌሉያ፣ ሃሌሉያ። በመገረፉ ቁስል ሊፈውሰን እሱ ቆሰለልን። በፕራይቶሪዮን ሰውነቱ ሁሉ ተተለተለ። መጽሐፍ ሲናገር ተሰቃየ ይላል፣ ተጨነቀ። ምን አይነት ጭንቀት! የመጨረሻው ጭንቀት፣ የደም ላብ እስኪያልበው ድረስ፣ በጌቴሴማኒ የደም ላብ ከሰውነቱ ሁሉ እስኪወጣ ድረስ ተጨነቀ። ለአንዳቸውም እንዲና እንዲያ ብሎ መልስ አይሰጥም። እንደሚታረድ የበግ ጠቦት፣ በሸላቶች ፊት እንደሚነዳ በግ ጸጥ ብሎ ተነዳ። ሊሸከመው የማይችለውን የመስቀል ግንድ፣ በቅጡ ያልተጠረበ የሚወጉ ጉጥ ባሉት እንጨት፣ እጅግ ሊሸከመው በማይችለው ኪሎ እያሸከሙ ተራራ ወደ ራስ ቅል ወደ ጎልጎታ ግራና ቀኝ እየወረወሩ ወሰዱት። ተጨነቀ። ይህን ሁሉ ግን ከትውልድ መካከል ማን አስተዋለ? ማን ያስተዋለው? ማን የተረዳው የኢየሱስን ስቃይ፣ የኢየሱስን ሞትና ትንሣኤ ማን ያስተዋለው? የኢየሱስ ክርስቶስን መገረፍ፣ መሰቃየት ማን ያስተዋለው? የእርሱን መናቅና መጠላት፣ መካድ ማን ያስተዋለው? እውነት ከትውልድ መካከል ያስተዋለ አለ ወይ? ኢሳይያስ የጠየቀው ጥያቄ ደስ ይለኛል። ዛሬም ብጠይቃችሁ ከትውልድ መካከል ይህንን የኢየሱስ ክርስቶስን የመስቀል ላይ ስራ ማን ነው ያስተዋለው ለመሆኑ? ለምን እግዚአብሔር የዘላለም አምላክ የሁላችንን በደል በእርሱ ላይ አኑሮ ነበር። በደላችንን ሁሉ ከፍጥረት መጀመሪያ እስከ መጨረሻ ያለውን የሰው ልጆችን በደልና ኃጢአት ሁሉ በጻድቁ በኢየሱስ ላይ እግዚአብሔር አብ አኖረ፣ ተተወ። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ እስኪል በሰማይም በምድርም ተተወ። የሰው ልጆች ኃጢአት ሁሉ ኖረበት። ሰማይን ከምድር ሊያስታርቅ ብቸኛ መካከለኛ እሱ ነበርና፣ ኃጢአት የማያውቀው ኢየሱስ የሰው ልጅ ሁሉ ኃጢአት በእሱ ላይ ኖሮ ነበርና፣ ያን ጊዜ ምነው ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ ሆይ ለምን ተውከኝ? ተሰቃየ። የውርደትን ጥግ ተቀበለ። የመናቅን መጨረሻ ወሰደ። ይሄ ሁሉ ማን አስተዋለው? ይሄን ሁሉ ማን ተረዳው? ይሄን ሁሉ ማን ተገነዘበው? ይሄ ሲገባህ ክርስትና ይገባሃል። ይሄን ስትረዳ ክርስቲያናዊ ቁመና ይኖርሃል። ይሄ ሲበራልህ ለምንና እንዴት እንደምትኖር ትረዳለህ። አዎ፣ ዛሬ መታሰቢያነቱን አክብረህ እንዲህ ባለ ሁኔታ የምትቀድሰው ኢየሱስ ማን እንደሆነ የግድ በኃይል ይበራልሃል። እጅህን አንሳና ኢየሱሴ በልሲ።
ምን አለ አንድ ሰው ጮሆ ኢየሱስ ቢል። ሃሌሉያ! ለእኔና ለእናንተ ነው። መልክ የሌለው ሆነ እኛን እንዲህ ሊያሳምረን፣ ደም ግባት የሌለው ሆነ እኔና እናንተን እንደዚህ ውበት ሊሰጥ፣ የተናቀና የተጠላ ሆነ እንደዚህ እኔንና እናንተን ሊያከብረን ተሰቃየ። አቤት የተሰቃየው ስቃይ! ተሰቃየ፣ የደም ላብ እስኪያልበው፣ ሰውነቱ ውስጥ ያለው ፈሳሽ እስኪያልቅ ድረስ ተለተሉት። አልበቃ ብሏቸው መስቀል ላይ ጎኑን በጦር ወጉት፣ ውሃና ደም እስኪወጣው። ተካደ። ጠማኝ ተጠማው ሲል መራራ ሆምጣጤ ሰጡት። የጣፈጠን ሕይወት ሊያድለን፣ የክብር ኑሮ ሊያኖረን፣ እሱ ግን ተጠማው ሲል መራራ ተሰጠው። ማን አስተዋለ? ማን ተረዳ? ይህንን የትንሣኤውን ንጉሥ ማን የበራለት? የሠራውን ሥራ ማን የተገነዘበው? የበራለት ኢሳይያስ ተነሳ። የተረዳው እውነት ነበር፣ ቀና አለ። ማን ነው ያስተዋለው ይሄንን የሰማነውን? ኢየሱሴ የሠራውን ሥራ ማን ተረዳ? ታውቃላችሁ፣ የምናመልከውን የክብር ንጉሥ የትንሣኤውን ጌታ ኢየሱስ ማን የበራለት? ከትውልድ መካከል ማን ያስተዋለው? ማን ያስተዋለው? ክፍሉን ባነብላችሁ ደስ ይለኛል። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? ማን አስተዋለ? ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ማን አስተዋለ? ስለማ? ስለ ሕዝቤ ኃጢአት፣ ስለኛ ኃጢአት ያ ሁሉ እንደደረሰበት ማን አስተዋለ? ያን ሁሉ የሆነው ስለ እኔ ኃጢአት ነው። ያን ሁሉ የተደረገበት ስለ እኔ በደል ነው። ማን አስተዋለ? ለዚህ ጌታ ለመኖር ማጨከነ? በዋጋ እንደገዛኝ ምን ያህል ተረዳው? በዋጋ እንደተቤዠን ምን ያህል በራልን? የእሱ ውርደት ለእኛ ክብር መሆኑን ምን ያህል በራልን? የእሱ መሰቃየት ለእኛ እረፍት መሆኑን ምን ያህል በራልን? እሱ ሃሌሉያ በመስቀል ላይ ያንን ጣር መጣሩን፣ ያንን ስቃይ መሰቃየቱን፣ እኔን በዛ ጣር መውለድ እንደሆነ ምን ያህል በራልኝ? ከትውልድ መካከል ማን አስተዋለ? የእውነት ከትውልድ መካከል በአብ ፍቅር ተጠርታችሁ፣ በልጁ በኢየሱስ አምናችሁ፣ ከእርሱ ፍቅር ተካፍላችሁ፣ ጸጋው በዝቶላችሁ፣ የዘላለምን ሕይወት አግኝታችሁ፣ በዚህ በታደለ በሕያዋን ጉባኤ ተገኝታችሁ አምላክ ጌታ ኢየሱስን ስትቀድሱት ምን ያህል ግን አስተዋላችሁ? ምን ያህል ግን ተረዳችሁ? የተጠራችሁበትን መንገድ፣ የዳንበትን መንገድ ምን ያህል አስተዋልን? የመስቀሉ ውጤቶች እንደሆንን ከገባችሁ፣ የመስቀሉ ፍሬዎች እንደሆንን ከገባችሁ፣ የኢየሱስ ሞትና ትንሣኤ ለእኔም ለእናንተም የላቀ ትርጉም እንዳለው ከበራላችሁ፣ እውነት ግን በዚህ ታሪካዊ ቀን፣ በዚህ በኢየሱስ ትንሣኤ መታሰቢያ ቀን አንድ ነገር ልበላችሁ። ምን ያህል ግን አስተዋላችሁ? ውበት አጣ። የአስቆሮቱ ይሁዳ፣ ጸሐፍት፣ ሰዱቃውያን፣ ፈሪሳውያን፣ በዛ የነበሩ የሮም መንግስታት የሄሮድስ ወታደሮች መጥተው ሊይዙት ከደቀ መዛሙርቱ መካከል በቅድሮን ወንዝ ምሽት የሚገናኝባትን ቦታ ይሁዳ ያውቅ ነበርና ንጋት ወስዶ እዛ ሲሰጥ ኢየሱስ ክርስቶስ የትኛው እንደሆነ ስለማያውቁ ምልክት ሊሰጥ ሄዶ ሳመው። አይለይም። ዛሬ እኛ ስናገለግል አገልጋዮች ስንገባ ማን አገልጋይ እንደሆነ ባለባበስ በሆነ ነገር አይታችሁ ልታውቁ ትችላላችሁ። የዘላለሙን ጌታ ኢየሱስ ከደቀ መዛሙርቱ መካከል መለየት ስለማይችሉ ምልክት ሊሰጥ ሳመው። ደም ግባት የለውም። የሚወደድ ደም ግባት የለውም። የሕማም ሰው ሆነ። የሕማም ሰው ሆነ። ወገኖቼ፣ የኛ በደል ሁሉ በእሱ ላይ ተቀመጠ። እግዚአብሔር የሰው ልጆችን በደልና ኃጢአት ሁሉ በእርሱ ላይ አኖረ። ስለ ሰው ልጆች ኃጢአት ከሕያዋን ምድር ተወግዶ እንደሄደ ማን ያስተዋለው? መቃብሩን በወንበዴዎች መካከል አደረጉ። የውርደት ሞት፣ የወንበዴ ሞት፣ የጥፋተኞችን ሞት፣ የመጨረሻውን የውርደት ጥግ ሞት በመስቀል ላይ መሞትን ሞተ። ይሄ ሁሉ ኢየሱስ የሰራውን ለእኔ እንደሆነ ምን ያህል አስተዋልኩኝ? አጠገባችሁ ያለውን ሰው አስተውለሃል ወይ በሉት እስቲ። ቶሎ ቶሎ ልናገር እስቲ። አስተውለሃል ወይ በሉ እስቲ። ኢየሱሴ ለዘላለም ያድናል። ሃሌሉያ! ዛሬ ላነቃችሁ ፈልጋለሁ፣ እንድታስተውሉ ይህንን የዘላለምን እውነት ልነግራችሁ ፈልጋለሁ። ተሰቃየ። ወገኖቼ ሆይ፣ የተጠላ ሰው ሆነ። ሰው ፊቱን እንደሚያዞርበት ሰው የተናቀ ሆነ። አላከበርነው ማለት ክብርን አጣ። ክብር ለዘላለም ተገብቶት የሚኖር፣ አላፋት መላእክት የሚያከብሩት ጌታ፣ ክቡር ሆኖ ለዘላለም በክብር ዙፋን የሚኖረው ንጉሥ ተጠላ፣ ተናቀ፣ ተጠላ፣ ተዋረደ፣ ተናቀ። ምን ሆነ? ተጠላ። ምንም ያላደረገውን የሕይወት ጌታ፣ የዘላለም ሕይወት የሚሰጠውን የምስራቹን ወንጌል የሚሰብከውን ኢየሱስ ስቀለው፣ ስቀለው፣ ስቀለው ብለው ለጴንጠናዊ ጲላጦስ አሳልፈው ሰጡት። ምንም በደል ያልተገኘበትን ንጉሥ፣ ምንም ኃጢአት ያልሰራውን ጌታ፣ በእኛ በሰው ልጆች በደልና ኃጢአት ምክንያት እግዚአብሔር የሰው ልጆች ሁሉ በደል ኃጢአት በእርሱ ላይ አኑሮ ነበርና በሚያስንቅ ሁኔታ ሁሉም ካዱት። እንዳላበላቸው፣ በመካከላቸው ያለውን ድውያን እንዳልፈወሰ፣ የዘላለምን እውነትና ምስጢር የወንጌሉን ፍቅር እንዳላበራ የሚያስደንቅ ነው። ስቀለው አሉ። ስቀለው ይሙት አሉ። ክህደትን ካዱት፣ አላከበሩትም። ይሄ ጌታ ይህንን ሁሉ የመስቀል ላይ ስራ እኛን የሰው ልጆች ለማዳን ሰራ። ይሄን ሁሉ ዋጋ በመክፈል እኛን የሰው ልጆች ከኃጢአታችን አጸደቀን። በዋጋ ነው የገዛን። ያን ሁሉ ንቀት የተቀበለው ሊያከብረን ነው። ያን ሁሉ ሃሌሉያ ውርደት የተዋረደው ሊያከብረን ነው። የቆሰለው የተገረፈው ሊፈውሰን ነው። የደም ላብ ያላበው ለእኔና ለእናንተ ሰላምን ሊሰጠን ነው። የመስቀል ላይ ሞትን የሞተው የዘላለምን ሕይወት ሊሰጠን ነው። ስለ እኔና ስለ እናንተ የናዝሬቱ ኢየሱስ መዋረድን ተዋረደ፣ መሰቃየትን ተሰቃየ፣ መገረፍን ተገረፈ፣ መሞትን ሞተ። ደግሞ ሊያጸድቀን በሦስተኛው ቀን ከሙታን መካከል ተነሳ። ባካችሁ እጃችሁን አንሱና ኢየሱስ ተነስቷል በሉ። ጨምሩና በኃይል ኢየሱስ ተነስቷል በሉ። በታላቅ ድምፅ ኢየሱስ ተነስቷል በሉ። የሚገርም እኮ ነው። ማን ያስተዋለው? የእውነት ማን የተረዳው? ከትውልድ መካከል የኢየሱስ ክርስቶስን የመስቀል ላይ ስራ ማን ነው የሚያንሰላስለው?
በዓመት አንዴ በዓል ሲመጣ ትንሣኤ ትንሣኤ የምንለው አይደለም። ትንሣኤና ሕይወት ኢየሱስ ነው። በሕይወታችን ምዕራፍና ዘመን ሁሉ የምናስበው ነው። ማን ያስተዋለው? ማን ነው የተረዳው? ማን ነው? መስቀል ላይ ሲሰቃይ ደም ግባት የሌለው ሆኖ፣ ውበትና መልኩን አጥቶ፣ በመግረፊያቸው ተቦጫጭቆ፣ እጅና እግሩ በምስማር ተቸነክሮ መስቀል ላይ እየጣረ እየተጨነቀ ያዩ ሁሉ ሲያለቅሱለት ስለ እኔ አታልቅሱ አለ። ስለ እኔ አትዘኑ፣ ስለ ልጆቻችሁ፣ ስለ እናንተ ነው። ለምን የማደርገውን ነገር ሁሉ የማደርገው ለማን ነው? ለእናንተ ነው፣ እንድትድኑ ነው። መቁሰሌ ለፈውሳችሁ ነው። መዋረዴ ለክብራችሁ ነው። መሞቴ ለሕይወታችሁ ነው። አረ ኢየሱሴ ያድናል። እስቲ ባካችሁ ለእኔ ነው በሉ። እስቲ ስለ እኔ ነው በሉ። ስለ እኔ ነው፣ ስለ እናንተ ነው፣ ስለ እኛ ነው። ተወገደ። ለምን? ሕመምና ደዌያችንን ተሸከመ። በደልና መተላለፋችንን ተቀበለ። ውርደትን ተዋረደ። ያን ጊዜ ይሄ ሁሉ ሲሆንበት አልተናገረም፣ አልዛተም። እንደሚታረድ ጠቦት፣ በሸላቶች ፊት እንደሚነዳ በግ አፉን አልከፈተም፣ ዝም አለ። ነገሥታት እየተቀባበሉ ጲላጦስና ሄሮድስ ማን አንተ ሲሉት ዝም። ኢየሱስ ያድናል። ተናቀ። ምንም ሊያደርጋቸው ይችላል። በእጃቸው ገባ። ይዘውት አይደለም፣ በፍቃዱ ራሱን አሳልፎ ሰጥቶ ነው። ስሙን እንኳን ሲጠሩት መቆም አልቻሉም። የናዝሬቱ ኢየሱስ አዎ ነኝ ሲላቸው ነው የወደቁት። ራሱን ግን ስለ በደላችን አሳልፎ ሰጠ። የእግዚአብሔር አብ የጽድቅ ቁጣው እንዲበርድ፣ ክብር የጎደለንን እኛን ሊያስታርቅ ስለኛ ምክንያት እግዚአብሔር የሰው ልጆችን በደል ሁሉ አኑሮበት ነበርና ተሸከመ፣ ተሰቃየ፣ ተገረፈ፣ ተካደ፣ ክብርን አጣ። አላከበርነው። የሚደንቅ ነው። ግን ማን አስተዋለ ይላል። ማን ያስተዋለው? የኢየሱስን ይህንን የመስቀል ሥራ ማን ተረዳ? መስቀል ላይ እንዲሞት የመጽሐፍ የትንቢት ቃል ይፈጸም፣ የአብ የጥንቱ ፍቃድ ይሆን ዘንድ በመስቀል መሞትን፣ የውርደት ሞትን ሊሞት ወደ ራስ ቅል ወደ ጎልጎታ መስቀል አሸክሞ ሲወስዱት ድፍት ቀና እያለ የማይችለውን ግንድ ላዩ ላይ አድርገው ግራና ቀኝ እየገረፉ እየጎነታተሉ ወስደውት መስቀል ላይ ሲያጋድሙት አልተነቃነቀም፣ ራሱን ሰጠ። በምስማር ቸነከሩት። የሆነ ነገር ጭሯችሁ ያውቃል ሰውነታችሁ? ህመሙ ተሰምቷችኋል? የሆነ ነገር እጃችሁን ቆርጧችሁ ያውቃል? ምስማር ከእንጨት የኢየሱስ እጅና እግር መሃል ሆኖ ተቸነከረ። ያ ደም ዛሬ ቀድሶናል። ማን ያስተዋለው? ማን ያስተዋለው? ማን ያስተዋለው? ያን ስራ ሲሰራ መጋረጃ ሲቀደድ፣ አለቶች ሲሰነጠቁ፣ ፀሐይ ብርሃኗን ስትከለክል፣ የምድር መናወጥ ሲሆን፣ መቃብሮች ሲከፈቱ፣ ከሰማይ ከምድር ምልክት ሲታይ ማን ያስተዋለው? ይህን ሁሉ የኢየሱስ የመስቀል ላይ ስራ ማን የተረዳው? ለዚህስ መረዳት ለመኖር ማን የጨከነው?
ያ ሞት፣ ያ ስቃይ፣ ያ መገረፍ፣ ያ መሰቃየት፣ ያ መካድ፣ ያ መጠላት፣ ያ መቸንከር፣ ያ መወጋት፣ ያ መገረፍ፣ ያ ሁሉ ስቃይ በምድር እኔና እናንተን የሆነ አንዳች ቦታ ለማድረስ ተብሎ የተደረገ አይደለም። የአብ ፍቃድ ውስጥ ለማስገባት፣ የዘላለምን ሕይወት እንድንወርስ፣ ከእግዚአብሔር ጋር ለዘላለም እንድንኖር፣ የጽድቅ ሕይወትን እንድንለማመድ ነው። ገዛን፣ ተቤዠን። ዋጋ ያስከፍል ነበርና ለሕይወታችን ዋጋ ከፈለ። ስለ ኃጢአታችን ተቀጣ፣ ስለ በደላችን ተወገደ። ይህንን የጽድቅ ሥራ በእኔና በእናንተ ሕይወት ውስጥ በትንሣኤው አረጋገጠ። ኢየሱስ ክብር ይገባዋል። ልንኖርለት የሚገባ ጌታ ነው። ወለደኝ በጣሩ፣ አከበረኝ በውርደቱ፣ ሕይወት ሰጠኝ በሞቱ፣ ፈወሰኝ በመቁሰሉ። ያ ቁስል ዛሬ ምናምን ብለን እንድናዝን አይደለም፣ በዛ ቁስል እንድንፈወስ ነው። ስለ ደሙ እንድናዝን እንድናለቅስ አይደለም። ምነግራችሁ ምላስለቅሳችሁ አይደለም። ታውቃላችሁ፣ ያ ደም እኔ እናንተን ለመቀደስ ነው። ለደሙ ክብር እንድንኖር ነው። ለሰራው ስራ እንድታዝኑለት አይደለም። ለራሳችሁ ዘኑ አላቸው ሲያለቅሱ፣ ለራሳችሁ አልቅሱ። ማልቀስ ያለብን አሁን ለትውልድ ነው። ማልቀስ ያለብን አሁን ለሰው ልጆች ነው። ለምን? ላልተረዱት። ኢሳይያስ ቆመ። ማን ያስተዋለው ይሄንን? ማን ያመነው ይሄንን? ማን አመነ? የኢየሱስን የመስቀል ላይ ስራ ማን አመነ? ዛሬ ትውልዱ በምን ውስጥ ነው ያለው? ዛሬ ህዝባችን በምን ውስጥ ነው ያለው? ግን ያንን የመስቀል ላይ ስራ፣ ያንን የኢየሱስ መካድ፣ ያንን የኢየሱስ መገረፍ፣ ያንን የኢየሱስ መሰቃየት ማን አመነ? ማን ተረዳ? ማን ገባው? የትኛው ትውልድ ተረዳ? የትኛው ትውልድ አመነ? ደሙ የሚያንጻ ነው። ደሙ የሚፈውስ ነው። ደሙ የሚቀድስ ነው። መሰቃየቱ ውስጥ ገብተን እንድንከብር ነው። ታውቃላችሁ፣ ማስተዋል። እግዚአብሔር አምላክ ዛሬ የትንሣኤው መንፈስ ያፈስልናል። ተረድተን እንድንኖር፣ እሱ እንደታገሰ እንድንታገስ፣ እሱ ትሁት እንደሆነ ትሁት እንድንሆን፣ እሱ ለእግዚአብሔር አብ ፍቃድ እንደታዘዘ እንድንታዘዝ፣ እርሱ ስለ በደል ኃጢአታችን ዋጋ እንደከፈለ እኛም ኢየሱስ ለሰጠን ሕይወት ዋጋ እንድንከፍል፣ ገብቶናልና ለእርሱ ክብር እንድንቆም፣ ለእርሱና ለእርሱ ለሆነው ነገር እንድንሰጥ፣ እባካችሁ እጃችሁን አንሱና ታዘዛለሁ በሉ እስኪ። ያስጨንቃል፣ አይመችም። ፈራ፣ የደም ላብ አላበው። አባት ሆይ ፍቃድ ብትሆን እቺ ጽዋ ከኔ ትለፍ። መለሰና ጸለየ። የኔ ፍቃድ ሳይሆን ያንተ ይሁን፣ ያንተ ይፈጸም። የሚያስፈራ ነው። ጽዋው ከባድ ነው። ግን ኢየሱስ ክርስቶስ ለእግዚአብሔር አብ ፍቃድ ራሱን ሰጠ። እስቲ ዛሬ እንጨክን። ዛሬ የትንሣኤው መንፈስ እንሞላ። በዚህ መንፈስ እንኑር። እስቲ ሃሌሉያ። በፊታችን ያለውን እድል እየተጠቀምን ተቀድሰንና ነጽተን ለእግዚአብሔር ለሆነ ሕይወት ስንኑር፣ እስቲ የትንሣኤውን ጌታ እናክብረው። እስቲ ለትንሣኤው ጌታ እንሰጥ። እስቲ ሃሌሉያ ዛሬ እንታመንለት፣ እንሰጥለት። እጃችሁን ከፍ አድርጉ እስቲ። በደንብ ስሙኝ ባካችሁ፣ ሌላ ሌላ ነገር አታድርጉ። ስሙኝ በደንብ። እታዘዛለሁ በሉ እስቲ። እስቲ እታመናለሁ በሉ። እኔና እናንተን የሚያሻግር ነው። የክርስቶስን አካል የሚጠቅም ነው። የትንሣኤውን ንጉሥ እናስብ። ሞቱንና ትንሣኤውን ስናስብ የሰራልንን እናስብ። እንታመን፣ እንውጣ፣ በአደባባይ እንገለጥ።
እንታይለት፣ እንሰጥለት። የደሙ ምልክት በእኛ ላይ ይታይ። የመስቀሉን ስራ የምናክፋፋ፣ ደሙን የምናክፋፋ እንዳንሆን፣ እንዳንሆን። ዛሬ ከእርሱ የሆነውን በረከት ማግኘት አለብን። ለደሙ ክብር መስጠት አለብን። ለትንሣኤው ጌታ ክብር መስጠት አለብን። ልንፈራው፣ ልንንቀጠቀጥለት ይገባል። ልንታዘዘውና ልንሰማው ይገባል። አብን በመታዘዝ እኛን ከአብ ጋር ለማስታረቅ ያንን ሁሉ ዋጋ ኢየሱስ ከፈለልን። የእምነታችን ጀማሪና ፍጹም አድራጊ ነው። በሱ መንገድ እንሂድ፣ የእርሱን ፈለግ እንከተል። ሞቱን በሚመስል ሞት እንደተባበርን ትንሣኤውን በሚመስል ትንሣኤ እንተባበራለንና ከዚህ ጌታ ጋር የመንፈስ ኅብረት ይኑረን። ዓይናችንን ከመስቀሉ ላይ አናንሳ። የተሰቀለውን ክርስቶስ እንስበክ። በዚህ ጌታ ሃሌሉያ የተጠበቀልን የምድርን ሥራ እንፈጽም፣ እስከ ፍጻሜው ድረስ እንሂድ። እርሱ ደግሞ የታመነ አምላክ ነው። እጃችሁን አንሱና ኢየሱስ ተነስቷል በሉ። የአባቴ ልጆች፣ እናስተውል፣ እናስተውል። የተደረገልንን እናስተውል፣ የተሰራልንን እናስተውል። ማስተዋል መናቁን እስቲ እናስተውል። ለምንድን ነው ያን ሁሉ መገረፍ? እስቲ እናስተውል። ለምንድን ነው ያን ሁሉ ስቃይ? እስቲ እናስተውል። ለምንድን ነው ያ ሁሉ መጠላት? ለምንድን ነው? ለምን? እኔንና እናንተን ለማዳን፣ የዘላለምን ሕይወት ለመስጠት፣ እንዲህ ባለ ሁኔታ ዘላለማውያን ለማድረግ ነው። ይህን ክብር እንያዝ፣ ለዚህ ሕይወት እንሰጥ፣ በጽድቅ እንኑርለት። ሀገር አለን በሰማይ፣ ቤት አለን በሰማይ፣ ጌታ አለን የሚመጣ፣ ንጉሥ አለን መጥቶ የሚወስድ። እንታመን፣ እንቀደስ፣ ለዚህ ጌታ ተሰጥተን እንኑር፣ እናስተውል። ዛሬ የመስቀሉ ስራ ተሸፍኗል። የክርስቶስ የመስቀል ላይ ስራ ተደብቋል። ብዙዎች ይህ ማስተዋል ተስኗቸዋል። ክቡር ወደ ሆነው ሕይወት ጠርቷቸው ለምድራዊ ነገር ክብሩን ለውጠዋል። ክብራቸው በነውራቸው፣ ሆዳቸው አምላካቸው ሆኗል። ብዙ ነገር ጠላልፎ ይዟቸዋል። እኛ ግን እናስተውል፣ እኛ ግን እንመን። የሰማነውን ማን አምኗል? ማን አምኗል? ትውልድ ይሄን ማመን ተስኖት በብዙ ጨለማ ውስጥ፣ በብዙ ድቅድቅ ጨለማ ውስጥ ይመላለሳል። ትውልድ ይሄን መቀበል አቅቶት በብዙ የሞት ጥላ ውስጥ ይሄዳል። ሰይጣን ወደ ሲኦል እያንደረደረ እየወሰዳቸው ነው። እንመን። ለዚህ ጌታ መስካሪዎች እንሁን። የትንሣኤው መስካሪ እንሁን። የትንሣኤው ሃሌሉያ ገላጮች እንሁን። ኢየሱስ መነሳቱን እንግለጥ። የታመነ ጌታ እንደሆነ እናብስር። መጥቶ እንደሚወስደን ደግሞ ለትውልድ እንናገር። ትውልድ ሁሉ በትንሣኤው ጌታ እንዲያምን እንናገር። የወንጌል መስካሪዎች እንሁን። የትንሣኤውን ወንጌል እንግለጥ፣ እናብስር። ያለ እርሱ ሕይወት ስለሌለ፣ ያለ እርሱ ክብር ስለሌለ፣ ያለ እርሱ ደህንነት ስለሌለ፣ ያለ እርሱ ከእግዚአብሔር ጋር መተራረቅ ስለሌለ፣ ያለ እርሱ ወደ አብ መሄድ ስለሌለ፣ እስቲ ጩኹና ኢየሱስ በሉ። ጉባኤው በኃይል እስቲ ኢየሱስ በሉ። ሃሌሉያ፣ ሃሌሉያ። እሱ ብቻ የድነታችን ቀንድ ነው። የሰላማችን አለቃ ነው። በአብ ፊት የምንቀርብበት ድፍረታችን የእርሱ ደም ብቻ ነው። ሰማይና ምድርን ያስታረቀ መካከለኛ ሰው የሆነው ኢየሱስ ብቻ ነው። አረ ጩኹና እስቲ አሜን በሉ። መካከለኛ ኢየሱስ ብቻ ነው። እስቲ አሜን በሉ።
ሌላ አዳኝ የለም። ሌላ መስቀል ላይ ደሙን ያፈሰሰ የለም። ሌላ ጌታ የለንም። ሌላ ለእኔና ለእናንተ የሞተ የለም፣ የሚሞትም የለም። ሌላ ስለ እኔና ስለ እናንተ ሊያጸድቀን ከሙታን መካከል የተነሳም የለም፣ የሚነሳም የለም። ብቸኛው ስለ ሰው ልጅ ኃጢአት የሞተ፣ ደግሞ ሊያጸድቅ ከሙታን መካከል በሦስተኛው ቀን መጽሐፍ እንደሚል የተነሳ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ለዚህ ጌታ እስኪ ክብር ስጡ ባካችሁ። እልልታ ይሰማ፣ ጩኸትና ጭብጨባ ይሰማ። አረ እንደገና ክብር ይገባዋል። ክብር፣ እልልታ፣ ጩኸት ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሆን። ሃሌሉያ።